ስራ ለመስራት በጣም እንደዚህ ዘመን ቀላል የለም። ቤትሽ ሆነሽ በ graphics designing ራሳቸውን አስተምረው graphics design እያደረጉ ምናልባት አንድ ዶክተር የማይከፈለውን ገንዘብ የሚያገኙ አሉ።
በሰከንድ 6.7 ኪሎ ሜትር ትሄዳለች ማለት ነው።
Wow፣
ገራሚ ነው። ገራሚ ናት።
እንዴ ማለት ነው የምትለው
በጣም ፈጣን።
በቃ ከሱ እንዲፈጥን።
ኧረ ይሄ በጣም
ከዚህ ሁላ እኔ ራሴ አሁን በጣም ቆይቻለሁ።
ሰላም።
ሀሎ ሀሎ፣ እንዴት ነው ብርዱ?
ሀሎ ሀሎ፣ እንዴት ነው? ደህና ነህ?
እንዴት ነው?
ኧረ በጣም ይበርዳል። እኔ እስከሚያልቅልኝ ድረስ ይሄ ክረምት ምን እንደሚሻል።
ቅዳሜ ደርሶ ተገናኝተናል። ቁም ነገሩም መዝናኛውም ተዘጋጅቷል።
አዎ ዛሬም እንደተለመደው ቆንጆ ርዕሰ ጉዳይ እኛን የሚመለከት ወጣቱን የሚመለከት ጉዳይ አንስተናል። ወጣ ብለን ደግሞ አንድ ቦታ ወስደን እናሳያችኋለን።
አዎ ደስ የሚል ጊዜ ነው።
ትዝናኑበታላችሁ።
አዎ ደስ የሚል ጊዜ ነው የምታሳልፉት። ጌታሁን አሰፋና ገነት ደንሰሞ አለን። መልካም ጊዜ።
እንደተለመደው አብራችሁን ቆዩ።
አዎ ይኸው
Thank you።
አሁን ከእንግዳችን ጋር ነው የመጣ ነው። እንግዳችን የተለያዩ ስራዎችን ነው የሚሰራው። በዋናነት ግን አነቃቂና የህይወት ስልጠና ትሰጣለህ።
ስልጠና።
እንተዋወቅ።
አመሰግናለሁ በቅድሚያ ስለጋበዛችሁኝ። ቢኒያም እባላለሁ።
ቢኒ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ያው እንግዲህ እኛ የወጣት ፕሮግራም ስለሆነ ቀለል ቀለል እያደረግን ነው የምናወራው።
በደስታ።
እኛም እንግዲህ ዛሬ ልናነሳ የወደድነው ወጣቱ በተለይ እንዴት ነው ራሱን ችሎ መቆም የሚችለው፣ እንዴት ነው ከጥገኝነት መላቀቅ የሚችለው፣ ምን ማድረግ አለበት የሚለውን ጉዳይ እያነሳን በጥቂቱ ልናወራ አስበናል አይደል?
አዎ ከዛ በፊት መቼ ነው አንተ ከጥገኝነት የተላቀቅከው?
ስለሌላው ከማውራታችን በፊት
አይ ደስ ይላል። እንግዲህ ያው ጥገኝነት ስንል ጠባቂነት፣ በሌሎች ላይ መንጠልጠል፣ በተለይ የኢኮኖሚ ጥገኝነት ላይ ብዙ እናወራለን ብዬ አስባለሁ። እና የኢኮኖሚ ጥገኝነት የቆመው በእኔ ህይወት ስራ ስጀምር ነው። እና መጀመሪያ ስራ የገባሁት የኢትዮጵያ ንግድ ባንክ ነው። ያኔ 19 ወይ 20 ዓመቴ ነበረ። በጣም early age ነው የገባሁት። ምክንያቱም ያኔ በዲፕሎማ ነበረ፣ እኔም ወደ ዩኒቨርሲቲ አልገባሁም። በአቋራጭ ግን ወደ ስራ ጀምሬያለሁና ያኔ ገቢ ማግኘት ስጀምር at least ከቤተሰብ የትራንስፖርት፣ የ pocket money፣ ሻይ ቡና፣ የተለያዩ ገንዘቦች መጠየቅ አቁሜ በራሴ መተዳደር ጀመርኩ። ያን ጊዜ at least በኢኮኖሚ ራሴን የቻልኩበት ወቅት ነው።
ደስ ይላል በጣም። አንተስ ማለት በትንሽነት ብዙ ሰው ከጥገኝነት የሚላቀቅ አይመስለኝም ነበር።
አዎ አይገርምም? እኔም እንደዛው ነኝ።
አሃ
ወደ 19 ምናምን አካባቢ ነው። እኔም ለዛውም እኔማ ከቤት ሁላ ነው የወጣሁት በ19
አንተ ዱርዬ።
ሐረር ነበርኩ፣ ወደ ድሬዳዋ ነው move
Okay።
Okay ጎበዝ።
ያደረግኩት እና ደስ ይላል በወጣትነት ራስን መቻል።
በሚገባ።
ግን እስቲ እንደ አንተ እንደ ባለሙያ ጥገኝነትን እንዴት ታየዋለህ? ምን ምን አይነትስ ጥገኝነቶች አሉ?
ጥገኝነት ስንል ያው በሌሎች ላይ መንጠልጠል ወይ ደግሞ ባጭሩ ኃላፊነትን አለመውሰድ ብዬ ላየው እችላለሁ። ይሄ እንግዲህ ብንከፋፍለው የኢኮኖሚ ጥገኝነት ይኖራል፣ የስነ ልቦና ጥገኝነት ይኖራል። እንደዚህ ደግሞ ግንኙነት ደግሞ በሰዎች ጋር ጥገኛ የምንሆንባቸው ወቅቶች ይኖራሉ። ከ18 ዓመት በኋላ አንድ ሰው የኢኮኖሚ ጥገኝነቱን ማላቀቅ ይችላል ብዬ አስባለሁ። 18 ዓመት ከሞላው ማንም ሰው መስራት ይችላል፣ ገቢ ማመንጨት ይችላል። የስነ ልቦና ጥገኝነት ስል ደግሞ በቃ ከሌሎች ሰዎች እንክብካቤን፣ አይዞህ፣ በርታ ወይ ፍቅር ወይ የሆነ ነገሮችን በቃ እንፈልግና በራሳችን ማቆም ማንችልበት ወቅት አለ። ከሌላም ከዛም ባሻገር የግንኙነት ጥገኝነቶች፣ ጓደኞች ከሌሉ አንዳንድ ሰዎች በቃ ጓደኞቻቸው የህልውናቸው በቃ ዋናው ምሰሶ ሆነው ጓደኞቻቸው ዞር ካሉባቸው ህይወታቸው የሚመሰቃቀል የሆኑ ሰዎች ላይ ጥገኛ ሆነው በግንኙነት ደረጃ የሚዘልቁ አሉ። እነዛ ነገሮች መቋቋምና ብቻችንን ነገሮች ለማድረግ መለማመድ አለብን። ለምሳሌ አለማወቅ፣ አንድ ሰው እድሜው 18 ዓመት ከሞላ በኋላ ለስራ ዝግጁ መሆኑንና ስራ ገንዘብ ማምጣት እንደሚችል፣ ቤተሰቡን መደገፍ እንደሚችል አለመረዳት፣ በቃ ሙሉ አይደለሁም ብሎ አሁንም የማየት፣ ራስን አሳንሶ የማየት፣ ይጎለኛል፣ ገና ልጅ ነኝ፣ ገና ይቀረኛል ብሎ የማየት ነገር።
ሌላው የቤተሰብም አስተዳደግ አንዱ ምክንያት ነው። ውስጣዊ ምክንያት የምላቸው ቤተሰብ ሲያሳድገን ከልጅነታችን ጀምሮ ሁሉ ነገር እያደረገልን፣ ለምሳሌ ከምግብ መጠጥ ጀምሮ ልብስ እስከ ካልሲ ድረስ እየታጠበ አልጋቸው እየተነጠፈ የሚያድጉ ልጆች አሉ። እነዚህ ልጆች ቤት ውስጥ በቃ ምግብ ብቻ ቀርቦላቸው መጉረስ ነው። አንዳንዴም እስከ 5 ዓመታቸው ድረስ ቤተሰብ እያጎረሳቸው የሚበሉ ልጆች አሉ። ይሄ ነገር ምን ያደርጋል? እንደ ልምምድ ይሆንና አሁንም 18 ዓመትም ያው በፍጥነት ነው እድሜ የሚያድገው የሰው ልጅ እና 18ም ሞልቶት አሁንም ማሚ እፈልጋለሁ ይሄንን፣ daddy ይሄን እፈልጋለሁ፣ ከዛም አልፎ ደግሞ ከውጭም ካሉ አካላትም መጠበቅ ይመጣል ማለት ነው። ሰፈራችን አካባቢ normal ነው። በቃ ልጅ ሆነሽ ስታይ አብዛኛው ሰው 30 40 ሞልቶት ከቤተሰቡ ጋር ሳይሰራ ገንዘብ ሳያመነጭ አብሮ እየኖረ ታያለሽ። ስለዚህ role model ሆኖ በትንሽ እድሜው ወጥቶ ሰርቶ ቤተሰቡን የሚያግዝ ብዙ አታይም፣ በጣት የሚቆጠር ነው ያለው። ስለዚህ እኔም በቃ normal ነው ብለን እንወስደዋለን። እኔም ቤተሰብ ጋር ብቆይ ቤተሰቦቼ በህይወት እስካሉ እነሱ ሰርተው እስካመጡ ድረስ መሶቡ ሙሉ እስከሆነ ድረስ ምን ችግር አለው ብሎ ያስባል። ሌላው እድሎችም እንደ ልብ የሉ። እድሎች ያለመኖር ስል አሁን የስራ አጋጣሚዎች ያለመፈጠር፣ እነዚህ ነገሮችም አንዳንዴ ዩኒቨርሲቲ ተመርቀው ምን የሚመጡና ከዛ በኋላ ደግሞ ስራ apply ያደርጋሉ፣ አንዳንድ ነገሮች ይሞካክራሉ። So ያንም እንደ ልብ አልገኝ ሲል ደግሞ ያም ለጥገኝነት ያጋልጠናል። ዞሮ ዞሮ ግን እኔ ራስ ጋር ያለው ኃላፊነት ነው በዋናነት 80% የሚሆነው ወደ ራሳችን ውስጣዊ የሆኑ ነገሮችን መቀየር አለብን።
ወላጅ ራሱ ካሳደገህ በኋላ 18 ዓመት ሞልቶህ ይሄ 30 ዓመት ኖሮ መኖርህን ራሱ በጣም የሚፈልገው ወላጅ አለ። እንዳትወጣ የወላጅ እንቅፋት መሆንም አንዱ ችግር ነው ብዬ አስባለሁ።
በጣም ትክክል።
Specially ሴቶች በቃ ከቤት መውጣት የሚባል ነገር ይከብደዋል። ልጅን መልቀቅ ወላጅ በጣም ይከብደዋል። እሱም አንዱ ችግር ሳይሆን አይቀርም።
በጣም ትክክል። በነገራችን ላይ አሁን ያልከው ጌች እኔም ላሰምርበት እፈልጋለሁ። እኛ ጋር ተማሪዎች ይመጣሉና ወጣቶች ጋር ነው እኛ ጊዜያችንን የምናሳልፈው። አብዛኞቹ 18፣ 19፣ 20፣ 21 ናቸውና ወደ ስራ ዓለም እንኳን ሊገቡ ሲሉ ቤተሰብ ያው ስራ ዓለም ስትሄድ አንዳንዴ ከ comfort zone ትወጣለህ። ትራንስፖርት ማጣት፣ መሰለፍ ይኖራል፣ ፀሐይ ይኖራል፣ ንፋሱ፣ ዝናቡ፣ ሁሉ ነገሩ challenge አለ እና ለምን እንደዛ ታደርጋላችሁ ታደርጊያለሽ? ቁጭ በይ ቤት ውስጥ ምን አጣሽ? የምትበይው አላጣሽም፣ የምትጠለይበት አለ፣ እኔ እናትሽ እያለሁ ድረስ ባትሰሪስ እኔ ላንቺ አንሳለሁ እንደ የሚሏቸው ቤተሰቦች እንዳሉ ይነግሩኛል። እና ይሄ ነገር አንዱ ምክንያት ነው። ቅድም ያላነሳሁት እኔም በደንብ።
እናቴ ዩኒቨርሲቲ ስትሄድ ቤቱን በሙሉ ኃላፊነት ተሰጥቶኝ አባቴ ገንዘብ እየሰጠኝ አስተዳድር ነበር።
Wow።
High school ተማሪ እያለሁ ማለት ነው። Manage አረጋለሁ፣ እገዛለሁ፣ አስቤዛ ምንም የሚያስፈልጉ ነገሮችን የሚጎሉ ነገሮችን አረግ ነበረ። ያንን እንዳረግ እነሱ እኔን እየጎዱኝ አልነበረም። በሰዓቱ ግን እኔ ጥሩ እንትን አልነበረኝም
ተጠቅመሻል። ጠንካራ ስነ ልቦና እንዲኖርሽ።
ያደርገኛል።
አዎ አዎ
ልክ ግን ከነሱ ተለይቼ ትምህርቴን ጨርሼ ወደ የራሴን ነገር ህይወት መመስረት ወይም ደግሞ ብቻዬን መኖር ስጀምር፣ ስራ ስጀምር አልከበደኝም።
አዎ
በተመሳሳይ ሁኔታ እኔ የምሰራበት ቦታ አንድ ጓደኛ፣ አሁን ጓደኛ ሆነናል በጣም፣ እና እሷ ሁሉንም ነገሯን የሚያደርጉላት ቤተሰቦቿ ናቸው። ምሳ ተቋጥሮላት ነው ይዛ የምትመጣው። ተዘጋጅቶ ተቋጥሮ ተሰጥቷት ነው የምታመጣው።
አዎ
Literally ምንም የምታውቀው ነገር የለም። ወደ ትዳር ገባች። ከዛ በኋላ ግን በቃ ሰማይ ምድሩ ነው የተደበላለቀባት እና ከባድ ጊዜ ሁኔታ ነበር። በጣም በቃ ትጨነቅ ነበረ። ጥሩነቱ እሷ ያገባችው ባል ጥሩ ስለነበረ፣ ይችል ስለነበረ፣ ማብሰል ስለሚችል ትንሽ አገዛት። ግን ከባድ ነበር ኃላፊነቱን መሸከም፣ እንዴት manage ማድረግ እንደነበረባት ያ ነገር በጣም ፈትኗት ነበር እና ያው ለወደፊትም ነው የሚጠቅመውና ቤተሰብ ትንሽ ጠንከር ብሎ ጨከን ብሎ
አዎ You are lucky፣ እድለኛ ነሽ። You are lucky።
አዎ፣
እንዲህ አይነት ቤተሰብ በእውነት ለምን በቃ ይኸው ጠንካራ ወጣት እንድትሆን ያደርጋል።
ግን ምንድን ነው አሁን ግን ስትናገሪ እነሱ ስራ በሰጡሽ ጊዜ ላይ የዛን ሰዓት አንቺ ደስተኛ አልነበርሽም። ስራ እንደጨመሩብሽ ነው የምትቆጥሪው።
አልነበርኩም እንዴ? አዎ እንዴ፣ በጣም ነበር የምበሳጨው።
ይሄ ነው አሁን እኔ even ከአሁን ከ sister ኤ ጋር እጣላለሁ።
አዎ አዎ
Sister ኤ ልጆች አላት እና እሷ በጣም ጠንካራ ነች። እኔንም ጠንካራ እንደሆን ብዙ ነገር አድርጋለች በልጅነቴ።
አዎ
አሁን ልጆቿን ማለት ነው እንዴት አይነት ስራ እንደምሰጣቸው ልነግርህ አልችልም። እኔ እቆጣታለሁ። ለምንድን ነው እንደዚህ የምታደርጊያቸው ምናምን ስላት ይልመዱ ትለኛለች።
ትክክል።
ወላጆችን ጠንክሩ ስንል ልጆችም ደግሞ እንዲህ አይነት ነገር ከወላጅ ሲመጣ ለመልካም እንደሆነ እንድታስቡት ለማስታወስ ነው።
ያው
በዚህ
በጣም በጣም ትክክል ነው።
በጣም ትክክል። በጣም ትክክል።
እሺ፣ እና ወደ መፍትሄዎቹ እንምጣ። አሁን በደንብ ችግሮቹንም አንስተናል እና የቤተሰብም ቤተሰብ ብቻ አይደለም፣ አንተ መጀመሪያ ራስህ ነህ ከጥገኝነት ለመላቀቅ ዋናው ውሳኔውንም የምትወስነው ወደ ስራውም የምትገባው ዋናው ጉዳይ አንተ ነህ።
አዎ
ስለዚህ ከራሳችን ጀምሮ በዙሪያችንም ያሉ ሰዎች ምን ማድረግ አለባቸው፣ እኛስ ምን ማድረግ አለብን የሚለውን ደግሞ እናንሳ።
exactly exactly። አዎ፣ እኔ ሁሌ ለውጥ የሚጀምረው ከራስ ነው ብዬ ነው የማስበው። አንድ ወጣት ራሱ ብቁ እንደሆነ፣ ጭንቅላት እንዳለው፣ ነገሮችን መስራት እንደሚችል፣ መለወጥ እንደሚችል መጀመሪያ ግንዛቤ ያስፈልገዋል። ሁሉ ነገር መፍትሄ ከራስ ይጀምራል። የሚጀምረው ደግሞ ከግንዛቤ ነው። ግንዛቤውን ማስፋት። ሁለተኛ እነዚህ ያደጉበትን ልምምዶች መቀየር ይኖራል። I know ቤተሰብ ሲያሳድግ ምንም ኃላፊነት ባይሰጠን እንኳን እኛ ራሳችን ገፋ እያደረግን ኃላፊነቶችን መቀበል፣ mommy ይሄን ላግዝ፣ daddy ይሄን ላግዝ፣ ወጥቼ ልስራ። ስራን ቅድምም ብየዋለሁ፣ አንዱ የኢኮኖሚ ጥገኝነት ነው። በዚህ አጋጣሚ በጣም በጣም economically አብዛኛው ቤተሰብ እየተቸገረ ያለው ልጆቹ ገቢ የሚያመነጩ ሳይሆኑ ገቢ ጠባቂዎች ስለሆኑበት ነው። ሰዎች ልጆች ሁልጊዜ ከቤት መውጣት አለባቸው ብዬ አላምንም። ወይ ደግሞ የጥገኝነት ጥገኛ ያለመሆን መገለጫው ከቤት መውጣት ነው ብቻ ብዬ አላይም። ዋናው ግን ምንድን ነው? አንድ ወጣት ሰርቶ ገቢ ያመንጭ፣ ከቤተሰቦቹ ገንዘብ ጠባቂ ይሄን አድርጉልኝ፣ ጫማ ግዙልኝ፣ ልብስ ግዙልኝ፣ እንደዚህ አድርጉልኝ ከሚለው ይውጣና ገቢ አምንጭ። ስራ ለመስራት በጣም እንደዚህ ዘመን ቀላል የለም። ቤትሽ ሆነሽ በ graphics designing ራሳቸውን አስተምረው graphics design እያደረጉ ምናልባት አንድ ዶክተር የማይከፈለውን ገንዘብ የሚያገኙ አሉ። Sales ላይ ገብተው የተለያዩ property ዎች ሊሆን ይችላል፣ ኢንሹራንስ ሊሆን ይችላል፣ የተለያዩ product መኪና ሊሆን ይችላል፣ እያሻሻጡ ገንዘብ የሚያገኙ ቤተሰቦቻቸውን የሚያግዙ ልጆች እኛ እናውቃለን። ሌላው ከራስ አልፎ ወደ ቤተሰብና ወደ ጎረቤቶች ደግሞ ስንመጣ ቤተሰብ ጋር መፍትሄ አለ። ቅድም መነሻ ላይ ብየዋለሁ። ከልጅነታቸው ጀምሮ ልጆችን ኃላፊነት መስጠት፣ because ኃላፊነት ከልጅነት ካልተለማመድከው ድንገት 18 ዓመት ሞልተዋል ብለህ ቀኑን ቆጥረህ ውጣና አሁን ራስህ ኑር ብትለው ዱብዳ ነው የሚሆነው ለልጁ። ምክንያቱም አልጋውን ማንጠፍና ምግቡን ማዘጋጀት ያልቻለ ልጅ እንዴት ነው የሆቴል ምግብ እየበላ ብቻውን የሚኖረው? ከባድ ነው። ያለውን የምግብ ገበያ እናውቀዋለን። ከቤተሰብ ስንወጣ ደግሞ አካባቢ ያሉ ሰፈርም ያሉ ሰዎች እንዲህ አይነት role model ኦች appreciate መደረግ አለባቸው። ይኸው ራሷን ችላ እንደዚህ ሰርታ እየገባች ነው፣ ቤተሰቦቿን ትረዳለች ምናምን ይላሉ። እነዚህ ሰዎችን በደንብ appreciate ማድረግ።
እኔ አንድ እንዲነሳ የምፈልገው ነገር ሂዱ፣ ውጡ፣ ሞክሩ፣ ስሩ ስንል challenge ኦች የሌሉ ሊመስል ይችላል። በጣም ከባድ ጊዜያት ሊመጡ ይችላሉ። ገንዘብ ልናጣ እንችላለን። ከቤተሰብ ወጣን ማለት ተከራይተን ነው፣ ቤት ገዝተን ላንወጣ እንችላለን። ስለዚህ ለኪራይ የምንከፍለው የምንበላው ልንቸገር እንችላለን እና እነዛን ጊዜያት እንዴት ነው ማሸነፍ ማለፍ ያለብን? ብዙ ልጆች ይወጡና ይመለሳሉ ወደ ቤተሰብ እና ያንን እንድናነሳው ብዬ ነው።
በጣም ቆንጆ ሀሳብ ነው ያነሳሽው። በዚህ ርዕስ ላይ እኔም ማውራት ፈልጌ ነበር ስመጣ። አንድን ነገር እየተሳሳትንም እየተቸገርንም ነው የምንማረው አደለ? By the way አንድ ነገር መማር ያማል፣ pain አለው እስክትለምጂው ድረስ ማለት ነው። ከለመድሽው በኋላ ነው ቀላል የሚሆነው። እና maybe ቤት ውስጥ mother ያቀርባሉ ቁርስ፣ ያን ነገር ተነስቶ መብላት ከነበረ አሁን ግን ከእንቅልፍ ስትነቃ ጠዋት ቁርስ የለም፣ ሻይ አልተፈላም። ስለዚህ ተነስቶ ቁርስ መስራት፣ ሻይ ማፍላት ጀምሮ አልጋን አንጥፎ ቤት ስትገባ ማታ ያለውን የቤቱን ሁኔታ ስታየው ቤተሰብ ጋር ያለ ማታ ስትገባ እራቱ በስሎ የቆንጆ የሆነ ጥሩ መዓዛ ያለው
ሞቆ ምናምን
ትኩስ ነገር ይጠብቃል።
ምግብ ሸትተን፣ አሁን ስትገባ ያ ጠዋት የበላሃቸው ብርጭቆቹ፣ ሳህኖቹ፣ ምኖቹ፣ ጫማው ምናምን።
Even ሳይታጠብ።
እሱ የኔ ችግር ነው፣ አንደኛው ችግር በቃ በጣም ነበር የከበደኝ።
ስለዚህ በትክክል ስለዚህ ይሄ ነገር በጣም painful ነው፣ በጣም ያማል።
ያ
ስለዚህ ከዚችኛዋ ሰዓት ላይ ጀምሮ ያንን ነገር መለማመድ፣ እንዴት ነው manage ማድረገው፣ አብዛኛውን ስራ ጠዋት ከመውጣቴ በፊት ጨርሼ እንደወጣ፣ ስገባ ደግሞ እንደ enjoyment ሙዚቃ እየሰማው የሆነ ነገር እየሰሙ enjoy እያደረጉ ደግሞ የሚሰሩ አሉ። እኔ ጓደኞቼ ብዙዎቹ አሁንም ብቻቸውን የሚኖሩ አሉና enjoy it ለምደውታል ማለት ነው። ስለዚህ እስኪለመድና adapt እስክናደርገው በትክክል manage ማድረግ እስክንጀምር ነው እንጂ የሚከብደው ከዛ በኋላ በጣም ደግሞ እንወደዋለን። ስለዚህ ቻሉት።
ቢከብደንም አዎ
የተወሰነ ለውጡ ላይመች ይችላል፣ ግን ለውጡ ሁልጊዜ ምቾት የለውም።
አዎ
ከጠባቂነት ወደ ራስ ወደ መቻል ወደ ነፃነት ህይወት እየመጣን ስለሆነ ሽግግሩ ትንሽ challenge ያደርጋል። ቅድም ባነሷቸው ምክንያቶች ማለት ነው። ቢሆንም ግን ጥርስን ነከስ አድርጎ የተወሰነ ጊዜ ከተሄደ ከዛ በኋላ ማስቀጠል ይችላል። ያኔ ደግሞ እንዴት አድርገን ነው ወጪን የምንቆጥበው የሚለውም ነገር ያውቃሉ። ወጪ ቆጣቢ በሆነ መንገድ ቁርስ የሰሩትን እስከ እራት ድረስ መጠቀም፣ ከዛ ደግሞ ቤት ውስጥ ያንን ተመላላሽ ሰራተኛ manage ማድረግ ከቻለ or ሌሎች መንገዶችንም እየፈለጉ ይሄዳሉና ከትዳር በፊት በተለይ የተወሰነ ጊዜ ቀድመው ወጥተው ይሄንን ህይወት ጠንከር ብለው መለመድ ከጀመሩ ከዛ በኋላ ትዳር ውስጥም ቢገባ ምንም ቆንጆ ቆይታ ነው የሚኖረው።
ከባድ አይሆንም። ቢኒ በጣም ነው የምናመሰግነው። በጣም ጥሩ ቆይታ ነበረን። እንግዲህ ጊዜ በቅቶን ሰዓቱ በቅቶን ከዚህ የበለጠ ብናወራ ደስ ይለን ነበረ አይደለ?
አዎ አዎ፣ በጣም ጥሩ ነገር ነው ያነሳ ነው። እንደዚሁ እንግዲህ ሌሎች ጉዳዮችንም ስናነሳ መተህ ታወራልናለህ።
ደስ ይለኛል። በደስታ አመሰግናለሁ። እኔም
እሺ ቢኒ፣ በጣም እናመሰግናለን። እንግዲህ እንዳያችሁት ዛሬ ስለ ራስን ችሎ ስለመቆም፣ ከጥገኝነት ስለመላቀቅ የተወሰኑ ነገሮችን ባለን ሰዓት ለማንሳት ሞክረናል። እንደወደዳችሁት እንደተማራችሁበት እናስባለን። አሁን ደግሞ ምን ልንል ነው?
አሁን ደግሞ ወጣ እንልና አንድ ቦታ ሄደን እኛ ማወቅ በፈለግነው የጉጉት መጠን ልክ እናሳያቸዋለን።
አዎ፣ ስለዚህ አብራችሁን ቆዩ።